Shall we begin?
ስምህ ሰለሞን ነው።
አዎ።
በቅጽል ስምህ ደግሞ I don't care ተብለህ ነው።
I don't care። አዎ።
እስቲ I don't care የሚለው ስያሜ ከምን የመጣ ነው?
I don't care ማለት እኔ አያገባኝም ነው። ለምንም አልጨነቅም ማለት ነው።
ሰለሞን፣ ከዚህ በፊት እስኪ ህይወትህን በምንድን ነበር የምትገፋው?
ህይወቴን በንግድ ነበር። ከዛ በኋላ ሶማሌ እጄን አስሮ ገረፈኝ፣ ጀርባን ገረፈኝ። ከዛ በኋላ ያው ወደ አዲስ አበባ መጣሁ።
በአንድ ወቅት ሰለሞን በረንዳ ላይ ታድር ነበረ፣ ጎዳና
አዎ።
ጎዳና ተዳዳሪ ለሕዝብ ገንዘብ ተቆርቋሪ አይሆንም ያለው ማን ነው? በአዲስ አበባ አራዳ ጊዮርጊስ አካባቢ አስፓልቱን ፍራሹ ድንጋዩን ትራሱ አድርጎ ለብዙ ዓመታት የተኛው፣ የዕለት ጉርሱን በልመና የሚያገኘው፣ በተደጋጋሚ ስለምንም ነገር አልጨነቅም I don't care እያለ ሲያወራ የሰሙት ሁሉ I don't care እያሉ የሚጠሩት ጎልማሳው ጎዳና ተዳዳሪ ሰለሞን ወይም I don't care ከዕለታት አንድ ቀን ግን ያገባኛል፣ ያስጨንቀኛል፣ I care የሚያሰኝ ነገር ተመለከተ። እርሱ እንደሚናገረው ከ5 ወራት በፊት በአንዱ ዕለት አመሻሽ ላይ በአራዳ ጊዮርጊስ አካባቢ ከሚያድርበት የጎዳና ጥግ አቅራቢያ የሚገኘው የአዋሽ ባንክ አንዱ ቅርንጫፍ ሲዘረፍ በአይኑ በብረቱ ተመለከተ። ይህ ጎዳና ተዳዳሪው ጎልማሳው ሰለሞን I don't care የህዝብ ገንዘብ ዘረፈ፣ ሌባ ነው ያለው ሰው በእርግጥም ከባንኩ የገንዘብ ኖቶችን መዥርጧል ይላል። ሰለሞን I don't care ችግረኛና ጎዳና ውሎ አዳሪ ቢሆንም ሰውየው የወሰደው ገንዘብ የኔ አይደለም ምን ያገባኛል አላለም። ከተኛበት እመር ብሎ ተነሳና እንዴት ባንክ ትዘርፋለህ? የህዝብ ገንዘብ መስረቅ አይገባም ብሎ ከሰውየው ጋር ሲተናነቅ ድንገት አንድ የፖሊስ አባል ደረሰና ነገሩን ሲያጣራ የሰለሞን I don't care የዋህነት፣ የባንክ ዘራፊ የተባለው ግለሰብ ንጹህነት ተረጋገጠ። ለካስ I don't care ሌባ እያለ ያንገላታው ግለሰብ የገዛ ገንዘቡን ከ ATM ማሽን ያወጣ ኖሯል። ጎዳና ተዳዳሪው ሰለሞን ስለ ATM ማሽን አንዳችም የሚያውቀው ነገር የለም። በእርሱ አረዳድ የባንኩ አንድ አካል ተሰርስሮና ተሰብሮ ገንዘብ ተዘርፏል። እናም ሌባ ያለውን ሰው ለፖሊስ በማስረከብ የዜግነቱን ድርሻ ተወጥቷል። የኋላ ኋላ ነገሩ ሲጣራ ዘራፊ የተባለው ግለሰብ መጀመሪያ ጎዳና ተዳዳሪው እራሱ ሊዘርፈው የመጣ መስሎት እንደደነገጠ፣ ነገሩን ሲረዳ ግን ከንዴቱ ቀዝቀዝ ብሎ እንዲያውም 50 ብር ሰጥቶት እንደሄደ ሰማው። ጎዳና ተዳዳሪው ሰለሞን I don't care ወዴት አለ ያልኳቸው ሰዎች አሁንማ ጎዳና ተዳዳሪ አይደለም፣ ያኔ ለሕዝብ ገንዘብ ያለውን ተቆርቋሪነት ስላሳየ የባንኩ ባለሙያዎች አስጠግተውት አንዳንድ ስራዎችን ሰጥተውት ከልመና ተላቆ ገቢ ማግኘት ጀምሯል። ከጎዳናም ተነስቷል። እዚሁ የባንኩን ሰዎች እያገለገለም ስለሆነ ከአካባቢው አይጠፋም አሉኝ። በእርግጥም በዚያው አካባቢ ተገኘ። ተዋወቅኩት። ባንኩ የተዘረፈ መስሎ አደረክ የተባለውን እስኪ ካንተው አንደበት ልስማ አልኩት።
እስቲ ጎዳና ተዳዳሪ በነበርክበት ጊዜ አዋሽ ባንክ የተዘረፈ መስሎ ያደረግከውን ክስተት ታስታውሰኛለህ? መቼ ነበር?
ያን ማኔ ATM አላቅም፣ ATM አላቅም። የሆነ ሰው እንደዚህ ያስገባም አያስገባም አላቅም። ግን ብር ሲያወጣቼ ፖሊስ ጠራሁ። ፖሊስ ጠርቼ ፖሊስ ጠራ ማለት ነው። ፖሊሶቹ አንተ ፋራ አሉኝ። እንደውም የገዛ ገንዘቡ ነው ያሉኝ። ሌላ ነገር የለም። እሑድ ቀን እኮ ነው፣ እሑድ ቀን እኮ ነው፣ እሑድ ቀን ነው። እሑድ ቀን ስለሆነ እንዴት ገንዘብ ከዚህ ይወስዳል ብዬ ያለ ፖሊስ መናገሬ ነው። ሌላ ነገር የለውም።
እሑድ ቀን ስለሆነ ባንኩ ዝግ በሆነበት አጋጣሚ ሰውየው ባንኩን ሰብሮ ገንዘብ እየሰረቀ ነው ይመስላል።
አዎ፣ እንዴት ነው የማንም ገንዘብ መነካት የለበትም። እንዴ አሁን አንዱ ቢሰርቅም ራሱ እናገራሉ።
አስመልክቶም እስኪ ባንኩ ላንተ ያደረገልህ ነገር አለ?
ለእኔ ያደረግልኝ ባንኩ እኔ መኪና ወለወል ነበር። የዛን ሰዓት ያው በወር ነው በምናምን ይሰጠኝ፣ ሌላ ነገር የለም።
አንድ ስራዎች እንደሚያሰሩና ገንዘብ እንደሚከፍሉ ከዚህ በፊት ለጋዜጠኛ ወንድሙ ነግረውት ነበር።
ገንዘብ የሚከፈልኝ እኮ እህቴ መኪና ወሉዬ ያን ነው እንጂ በነፃ ማንም ይሰጥሽ?
ትክክል ነው። አሁን ይሄን ስራ ለመስራት
አሁን መኪና መሰረት በከዘራ እየሄድኩ ነው። የሚረዳ ሰው ካለ አስረጅኝ። ቤት የለኝም፣ ምን የለኝም፣ ምን የለኝም፣ ጥገኛ ነኝ። በቃ እህት ጋር መኖር ማለት፣ ወንድም ጋር መኖር ማለት፣ አክስት ጋር መኖር ማለት፣ እናት ጋር መኖር ማለት ጥገኛ ነው አይደል? የራስ ቤት ሲኖር ነው አይደል? በቃ ያን ከሆነ ለአዳነች አቤቤ ነገር የለኝ።
ጥሩ። አዳነች አቤቤ መልእክቶትን እንደምትሰማ ተስፋ አደርጋለሁ። I don't care። ስለዚህ ስራ መስራት ባለመቻልክና የድሮ አቅምክ ስለሌለ አሁን ከባንኩ ጋር ያለ ግንኙነት ተቋርጧል ማለት ነው።
አዎ ተቆርጧል። እንዴት ነው በከዘራ ጀርኮን መኪና እንዲሻርግ ልወልድ መወልወል አልችልም። አያቴ
ያው እኔ ሰለሞን ልበለው እንጂ እናንተ I don't care እያላችሁ ነው የምትጠሩት። ይሄ ስያሜው ከምንድን ነው የመጣው? I don't care ስትሉትስ ቅሬታ አለው?
አይ ራሱ ነው በቃ በቀን ቢያንስ 1000 ጊዜ I don't care ይላል። ስለዚህ ስሙን እስከ መርሳት ነው ሰው በሙሉ I don't care ነው የሚለው። ለምን ራሱ ነው I don't care እያለ
የራሴ ችግር ነው።
1000 ጊዜ ይሆናል I don't care የሚለው። በቃ ሰው ሲያልፍም ለምን ዘጋኝም ለማለት I don't care ይላል።
ስለዚህ I don't care መግባት ካለበት ቦታም ውጪ ይጠቀመዋል ማለት ነው።
ውጪ ይገለገልበታል። አዎ ሰውም ሲጣራ I don't care ብሎ ነው የሚጣራው። ያ ሰው ይገባዋል፣ በቃ ይዞራል።
ይኸውልሽ አሁን እንኳን ከዚህ እስከዛ እስከ ጊዮርጊስ እስከምደርስ ድረስ፣ ጊዮርጊስ እስከምደርስ ድረስ I don't care ይሉኛል።
I don't care ነው የሚለው።
ከዛ በኋላ ከጊዮርጊስ በታች ደግሞ ጊሽጣ ጊና ይሉኛል።
አሁን ደግሞ በአዲሱ ስያሜ ዲሽታጊና።
ጊሽጣ ጊና ይሉኛል። ይሄ ግራ ይገባኛል። አለሁ።
በእውነት
አዎ ከልብ ከሆነ ቢቆይም ፍቅራችን ላይምሰል አይደለም ስሚ የወደድኩሽ አንቺን።
እንዴ በጣም የሚገርም ድምጽ ነው ያለ ከ I don't care።
መንግስት አላወቀኝም።
እስኪ አንድ ሁለት ሌሎች ዜማዎችን ጨምርልኝ።
እኛ አይድል ልናስምል
ሌላ ደግሞ ፍቅር ከኛ እንዳይለየን እንዲቃናለን ስራችን፣ መጨቃጨቅ ሞገድማ ሰላም ይሁን ፍቅር ለሁላችን።
በጣም ነው ደስ የሚለው። ካንተ ጋር መዋል ደስ ይላል በነገራችን ላይ።
እኔ ብሬኔ ብዙ ይሰራል፣ መንግስት መሆኑን እችላለሁ። አሁንም
አሁን ለማንኛውም የቤት ጥያቄው እንዲፈታለት የሁላችንም ምኞት ነው። የቤቱን ጥያቄ
አዎ አዎ። እሺ ማን ልበል ስምህን?
ሰለሞን ታደሰ። በነገራችን ላይ ሞክሼ ነው የአባትም ስም ከነ አባታችን ስም ሞክሼ ነው ሰለሞን ታደሰ።
ሞክሴ። በእውነት ሰለሞን ማን አለ? ሰለሞን ታደሰ። በጣም ደስ ይላል። ሁለታችሁም ሰለሞን ታደሰ ናችሁ፣ ጓደኛሞች ናችሁ። እንዴት ነው እስኪ ሰለሞን፣ እሳቸው እሱ I don't care ነው፣ አንተስ ሌላ ቅጽል ስም አለ?
አለ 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 ሱዚ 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 ሰለሞን ሱዚ።
ሰለሞን I don't care እና ለመለየት ሰለሞን ሱዚ በማለት ነው። እሺ
ብዙ አጋጣሚዎች ነው። አሁን ከዛ ሆነ ከባንክ ጀመረ ወደዛ ገባ መስራት። ከዛ በኋላ በጣም በሚገርም ሁኔታ አንድ ጊዜ ገንዘብ አዋተን ልደቱን አክብረንለታል። ይሄ ሁሉም ለምንድን ስንተኛ ዓመት ነበረ አላስታውስም።
ስንተኛ አመት ነበር?
50ኛ ዓመት።
50ኛ ዓመት።
50ኛ አመት ልደቱን አዋታችሁ ድል አድርጋችሁ አክብራችሁለታል
አዎ አክብረንለታል። ያከበርንበት ምክንያት አለን። ምክንያቱ ደግሞ ምን እንደሆነ ታውቂያለሽ? በዚች በአራዳ አካባቢ ላይ አንድ ነገር ብነግርሽ አራዳ ማለት ትርጉሙ ጨዋ፣ ስነ ስርዓት ያለው ሰው አክባሪ፣ ታዛኝ ነው እንጂ አራዳ ሌባ አይደለም። ህዝቡ ግን አይገነዘብም። አራዳ በጣም ታማኝ ነው። የሰው ገንዘብ የማይፈልግ፣ የማይሰርቅ። አሁን ቅድም አንድ አባባል አለው። እሱ ያንን ATM ሊያወጣ ሰውየውን እንትን ያለው ባይረዳ ካለው ባህሪ ካለው እንትን ንጽህና ገንዘብ ነው፣ ገንዘብ የመንግስት ገንዘብ ለምን ይዘርፋል ብሎ ነው። ያንን ስላለ ደግሞ ፋራ ተባለ። ፋራም የማይሰጥም ፋራ ከሆነ አራዳም ሌባ ከሆነ ማን ነው እንትኑ ግራ የሚያጋባ እኮ ነው።
ተባለ።
ወደ ምን እንደምትወስድ አይገባኝም ይሄንን አማርኛ። በዚህ አጋጣሚ ዛሬ እንኳን ደህና መጣችሁ እላለሁ። እኔ በአዲስ መንግስት በአዲስ ለውጥ ነው የመጣችሁት። በእውነት ነው የምለው የእናንተ መምጣት ራሱ ለኔ ለዚህ ልጅ ክብር ነው። ክብር ሰጥታችሁ ነው የመጣችሁ። ለምንድን ነው ክብር የሰጣችሁት?
አራዳ ስለሆነ
አራዳ አራዳ አሁንም በቃ አሁንም ማንም አይገነዘብም።
ታማኝ አራዳ።
የአራዳ ታማኝ የታለ ብለህ በተግባር ያስመሰከረ እሱ ነው። ከደሴ ነው የመጣው። ከደሴ መጥቶ ነው እዚህ እንግዲህ ከአራዳ ጋር ተቀላቅሎ ነው እዚህ የበቃው። ከዛ እዚህ ያሉት እንትን ሳይሉ አሁን የምናየው ነገር እዚህ አዲስ አበባ ከተማ ላይ እዚህ ጋር ሰው ሲደባደብ ቆሞ ቢታይ ነው። እዚህ ጋር የአንደኛው ኪስ አውልቆ ሲወጥ ቆሞ ይስቃሉ። ውይ ሰረቀው ብሎ ለምን? የወንድሙ ገንዘብ ነው የተሰረቀው። የአባቱ የእናቱ የደካማ ሰዎች ገንዘብ ነው የተሰረቀው። ያ ነው
ጋለጥ ፋራ ያስብለናል ብለው ስለሚያስቡ ነው።
ይሄ ሞኝነት ነው። ፋራ ማለት እኔ አሁን ፋራ ትርጉሙን ንገረኝ ብዬ አላውቅም። የፋራ ትርጉም ምን እንደሆነም ቋንቋውንም አላውቀውም። 70 ምናምን ዓመቴ ነው እኔ አሁን፣ 73 ዓመቴ ነው እኔ አሁን በእድሜ ተአምር አይቻለሁ፣ ታሪክ አይቻለሁ። እንደ ዘንድሮ ትውልድ የተበላሸ አይቻለሁ። ግን አሁን ከአዲስ ለውጥ ጋር አዲስ ትውልድ አዲስ ወጣቶቹ ከዚህ መማር አለባቸው።
ቢች ATM ጋር ነበር ሰው የራሱን ገንዘብ ሲያወጣ አንተ ተዘረፈ ብለህ የጮኸው።
ከዚህ እንደዚህ ሳብ ሲያደርግ ማለት ነው። ሳብ ሲያደርግ የማን ገንዘብ ተወስዷል ብዬ ፖሊስ ጠራው። ሁለት ፖሊስ። አንተ ፋራ ተባልኩኝ። እኔ ፋራ ነኝ? እሺ የራሱ ነው የሚያወጣው ተባልኩኝ። እኔም ሄጄ ነው ቀጥ ብዬ ወደ ጠጅ ቤት ና ና ና ና ና ና እሱ ነው እንደውም ምክትል ስራ አስኪያጁ እሱን አነጋግር። ና ና ና ና ጨርሰናል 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 ጨርሰናል።
ምክትል ስራ አስኪያጅ ነህ፣ እስኪ ራስህን አስታውቅ።
ስሜ መለሰ ቀልቤሳ እባላለሁ። የአራዳ ጊዮርጊስ ቅርንጫፍ ምክትል ስራ አስኪያጅ ነኝ።
መለሰ፣ እስኪ ስለ I don't care የሰማኸውን እና ያየኸውን ንገረኝ።
I don't care ማለት ሰለሞን I don't care ነው የምንለው፣ ያው እንደ ቤተሰብ ስለምናየው ማለት ነው። እና ለሁላችንም የሚታዘዝ፣ እድሜው ስለበለጠን አይደለም፣ እንደ ጓደኛችን እንደ በታቻችን አድርገንም እስከ እንደ በላያችንም አድርገን እንደ ቤተሰብ አድርገን ነው እንትን የምንለው የምንላላከው፣ የምንልከዋለን፣ ይመጣል፣ ምን ይላል፣ በቃ ማለት ለኛ ታዛዥም ነው። ለኛም ብቻ ሳይሆን ጥሩ ስነ ምግባርና ባህሪ ያለው ነው። በተለይ ደግሞ በጣም ታማኝ ነው። ታማኝነቱ አሁን ATM ላይ እዚህ ጋር አንድ ወቅት ላይ በሆነው ወቅት ስለታወቀ ነው እንጂ ከዛም በላይ ታማኝ ነው ለኛ ማለት ነው። ገንዘብ ሰጠነው ወደ ፈለግንበት ቦታ እንልከዋለን። እንደሚታወቀው ባንካችን ደግሞ ገንዘብ ተቋም ስለሆነ ገንዘብ ቤት ነው። ገንዘብ ቤትም ደግሞ እየገባ ገንዘብ ቤት ምን ያህል አጓጊና አሳሳች እንደሆነ ይታወቃል። እሱ ግን በነፃነት ውስጥ እስከ ገንዘብ ቤት ድረስ ሁላ ይገባል። ያ ማለት ስለምናምነው ማለት ነው። ያ መታመኑን ደግሞ በተግባር የሚያረጋግጥልን ነው። ምክንያቱም ይሄኛው ባንኩ የኔ ነው ብሎ ነው የሚያስበው። ውስጥ ያለውም ገንዘብ የኔም ነው ጭምር ብሎ ነው የሚያስበው። Of course ገንዘብ አለው የተወሰነ ደብተር ከፍተን ተከፍቶለት እዚህ እየቆጠበ ነው እና ታታሪ ነው። በዛ ላይ የሚያገኘውን እንደምታዩ አይደለም። እዚህ ቁጭ ብሎ ክፍለ ሀገር ድረስ እናቶቹን ቤተሰቦቹን የሚረዳ አይነት ሰው እና ታማኝና ትልቅ ሰው ነው፣ ውስጡም ባህሪውም ጭምር ማለት ነው። እና ስለ I don't care or ሰለሞን ብዙ መናገር እችላለሁ።
በጣም ደስ ይላል። ያው ዝም ተብሎ ገንዘብ አይከፈልም። የሰው ልጅ የሆነ አገልግሎት ማግኘት መፈጸም አለበት አይደለ? ነገር ግን I don't care በአሁን ሰዓት የጤና ሁኔታ ጥሩ አይደለም። ለዛም ነው መሰለኝ ስራዎችን መስራት እንዳቆመ ነው የነገረኝ። መኪና ማጠብና መላላኩን እንደቀነሰ ነግሮኛል። እስኪ እናንተ ይህን ታማኝነቱን አይታችሁ ለቀጣይ ምን እያቀዳችሁ ነው? ምንስ አስባችሁለታል?
እውነት ለመናገር ከዚህም በፊት የራሱ የቅርንጫፉ መኪና በማጠብ፣ የቅርንጫፉ መኪና በመወልወል፣ ለኛም በመላላክ ምናምን ነገር የተወሰነ ገንዘብ ያገኝ ነበረ። ከቅርብ ጊዜ ወዲህ እንዳጋጣሚ ክፍለ ሀገር ሄዶ እዛ የመኪና አደጋ ደርሶበት ነበረ። የመኪና አደጋ ደርሶበት እኛም የበኩላችንን እንደ ባንክም እንደ staff ም አዋተን የአቅማችንን አድርገንለት ነበረ። ደስ የሚለው ነገር እግዚአብሔር ይመስገን ተሽሎት ጤነኛ ሆኖ መጥቷል። ከጉዳቱ ትንሽ አገግመዋል፣ ግን እንደ በፊቱ ባይሆንም ማለት ነው። ለጊዜው ምንም የታቀደ ነገር የለም። ምክንያቱም አንድን ሰው የራሱን ችግርና ውስጡን እስካልተናገረ ድረስ ጤነኛ ነው አለው ብለን ስለሚታሰብ እንዲህ አይነት trend አለ። ከዛ አንጻር ነው። ለወደፊቱ ግን በአቅሙ መስራት የሚችል ከሆነ እያሰራን እንሰጠዋለን። ባይችልም ደግሞ እንዲሁ ሜዳ ላይ አንተው፣ ምክንያቱም እንደኛ staff ብለን ነው የምናየው። ስለዚህ በተቸገረበት time ላይ በችግሩም ላይ እሱም መናገር ይችላል። ከኪሳችንም ቢሆን እያዋጣንም ቢሆን ቀንሱ ነው የምለው። በዚህ እድሜው ከጎዳና ተነስቶ ዛሬ ላይ ጤነኛ ነው። ምንም ቢሆን የሰው ፍቅር አለው። የሰው ፍቅር ደግሞ ከገንዘብ በላይ ነው፣ ከጥቅምም በላይ ስለሆነ የሰው ፍቅር ማግኘቱ ይሻላልና በታማኝነታቸው ይቀጥሉ፣ ይበርቱ ነው የምለው። I don't care ዛሬ ኪሱ ባዶ ቢሆንም ሰው ስላለ ሁሌም አይቸገርም። ሁሉም ሰው ከጎኑ ነው የሚሆነው። ማንም ሰው ነው የሚወደው፣ ማንም ሰው ነው የሚንከባከበው። ስለዚህ የሰው ፍቅር ይበልጣልና የሰው ፍቅር ደግሞ የሚመጣው ከታማኝነት ነው።
ከታመነ፣ እንደ I don't care ከታመነ፣ እንደ I don't care ስራ ካልናቀ፣ እንደ I don't care ታዛዥ ከሆነ፣ ማለትም እንደ ሰለሞን ሁለገብ ከሆነ ማንም ሰው ከዚህም በላይ መሆን ይችላልና ቢያንስ I don't care guarantee ያለው እኛ አለንለት። እንደዛ ስለሆነ ሁሉም ሰው ታማኝ በመሆን፣ ፍቅርን በመስጠት፣ አንድ በመሆን ያሉትን ነገሮችን በትዕግስት ካለፈ የማይደረስበት ቦታ የለምና I don't care ን ጥሩ ምሳሌ አድርገው ቢወስዱት እላለሁ።
አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ ለመለያያ አንድ ዘፈን።
አንቺ ከቶ ግድ የለሽም፣ ስለ ፍቅርን አይገባሽም፣ ሁሉን ነገር እረስተሽው ችላ ብለሽ ስለተውሽው ቻልኩ ፍቅር ለብቻዬ፣ ስላልገባሽ የፍቅር ሚስጥር ትቼሻለሁ። ችምጭቅር ችክ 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 ችክ።
በጣም አመሰግናለሁ። I don't care።